አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
የጉድ ሀገር! Asylum ከመቼ ጀምሮ ነው በ AI የሚሰራው? የ asylum ማመልከቻውስ የሚደረገው ማጣራት ከዚህ ቀደም በሰዎች ኃይል ነበረ፣ በሰዎች እውቀት ነበር። አሁን ግን በ AI ነው እየሰራ ያለው። ይሄ ትክክል አይደለም። ብዙዎች ሊበደሉ ይችላሉ። ስንት መከራና ፈተና፣ ስንትን መጎሳቆልን ለህይወታቸው ሸሽተው የሚመጡ ስደተኞች አሜሪካ የሚመጡት ለመጠለያ ነው፣ ለመሸሸጊያ ነው። ታዲያ artificial intelligence Pangea Text የሚባል ሲጠቀሙ ይሄንን በደል ሊያደርሱ ይችላሉ። ክስ አቅርቤያለሁ ነው ያለው Refugee International። ክሱ ግን ምላሽ አላሰጠም። ጆሮ ዳባ ልበስ ብሎታል USCIS። ስለዚህ አሁንም ድጋሚ ጠይቃለሁ ነው የሚለው Refugee International። ጉዳዩ እንደዚህ ነው። USCIS ከአቅሙ በላይ የሆነ የአሜሪካን asylum immigration ማመልከቻዎች ሲመጡበት artificial intelligence መጠቀም ጀመረ። Pangea Text ይባላል። ገብታችሁ እዩት። ይህን artificial intelligence የሚጠቀመው ለሀገሪቱ አደጋ የሚፈጥሩ ቋንቋዎችን መርጦ ያወጣል፣ ወይም ደግሞ ወንጀል ነክ ያለውን ነገር መርጦ ያወጣል። በሶስተኛ ደረጃ ውሸት ያለውን ነገር መርጦ ያወጣል። ታዲያ እንደዚህ አይነት ጉዳዮች ካሉበት ቋንቋው ከተገጣጠመለት ያንን ማመልከቻ deny ያደርገዋል። ያንን ማመልከቻ deny አድርጎ deport እንዲደረጉ ውሳኔ ያቀርባል፣ ወይም ደግሞ አስተያየት ያቀርባል፣ እንዲወስኑ ይረዳቸዋል። ይሄ ትክክል አይደለም። ምክንያቱም ጠበቃ የሌላቸው ብዙ ስደተኞች አሉ። እነዚህ ጠበቃ የሌላቸው ስደተኞች የእንግሊዝኛ ቋንቋቸው ጥሩ አይደለም። በሁለተኛ ደረጃ ደግሞ በጠበቃ እርዳታ ሕግን ባማከለ መልኩ ማመልከቻ አያስገቡም። ራሳቸው ነው የሚሞሉት። በዚህ መሀል ስህተት ቢፈጥሩ Pangea Text ያስወጣቸዋል ማለት ነው። AI እንደ ሰው ሆኖ ሊሰራ አይችልም፣ በተለይ ውስብስብ በሆነው በኢሚግሬሽን አሰራር። ሌላው እነዚህ ማመልከቻ ያስገቡ ስደተኞች በእውነት ጉዳያቸው በ AI እየተያየ መሆኑን ተነግሯቸዋል? Deny ም ሲባሉ deported ም ሲባሉ ከሀገር እንዲወጡ ሲባሉ artificial intelligence ነው የወሰነው የሚለውን ነገር ተነግሯቸዋል? ይህንን ነው artificial international refugee እየጠየቀ ያለው ማለት ነው። ዓለም አቀፍ የስደተኞችን መብት የሚሟገት ነው። የሚገርማችሁ ነገር እነዚህ ስደተኞች ምን ያህል እንደሆኑ ጉዳያቸው በ AI የተበላሸባቸው፣ በምን ጉዳይስ እያንዳንዱ ዝርዝር ጉዳይ ምን እንደነበረ USCIS ምንም መልስ አይሰጥም። ምንም መረጃ አይሰጥም። AI ሁል ጊዜ ትክክል አይደለም። እንደሰራው ሰው፣ ፕሮግራም እንዳደረገው ሰው፣ እንዳሰለጠነው ሰው ነው። እናንተስ USCIS የተጠቀማችሁበት AI ን ያሰለጠናችሁበት document ብታሳዩ አላሳየው። ስለዚህ እነዚህ ጉዳዮች አሳሳቢ ደረጃ ደርሰዋል። ምክንያቱም ብዙ የ asylum case ኦች deny እየተባሉ ያሉት በሰው እየታዩ ሳይሆን በ AI ነው። እስቲ ጉዳያችሁን አሳዩን፣ ቁጥሩን በሙሉ አሳዩን፣ ዝርዝር ነገሩን አሳዩን። እስከ መቼ ድረስ ነው? በየትኛዎቹስ ጉዳዮች ነው USCIS artificial intelligence የሚጠቀመው? ይህንን ነው እየጠየቀ ያለው። ክሱ እንደገና ታድሷል። Pangea Text ለ asylum refugee asylum case ኦች ለመሳሰሉት መጠቀም የለባችሁም ነው የሚለው። ይህንን ነገር እንግዲህ ገብታችሁ አንብቡት። የእናንተንም ማመልከቻ እዩት። በምን ያህል መልኩ ሊጎዳችሁና ሊጠቅማችሁ እንደሚችል መረዳት ትችላላችሁ ማለት ነው። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።